ነው። እቤት ቁጭ ነው የምትለው። ሰነፍ ነች። ይችንን ጉልፋቶ ደግሞ አስቀምጬ ልጋልብ አፈር ትብላ የመጣውን እየበላች ነው የሚልሽ። የች ጋግርታም ነው የሚልሽ። መንቁሮ ያስወጣሻል ሶስት ስትወልጂ።
አሁን ጀለስ እነሱ ሌላ case ነው እንጂ doesn't make sense። አብረው ነው ስራ የሚሰሩት፣ ሚዲያ ላይ በደንብ make ያደርጋል። በዛ ላይ ትሰራለች። እሷም ይሄ አፉ መክፈት ፈልጎ ግን ይኸውልሽ ልንገርሽ፣ እሱ ወጥቶ ሰርቶ እሱ ካለበት አንዱ ላይ ለምሳሌ እኔ ነኝ ውጭ ሰርቶ የምመጣው ማለት ቤት ሰርቶ ውጭ ሰርቶ መጥቶ ተኝታ የምጠብቀው ከሆነ ታዲያ ምንድን ነው የጠበቀው? የእሷ ስልክ ነው የምላርገው። ድምፅሽ ያስተጋባል ብለው ሊገቡ
የዘንድሮ ወንድ ይመስሎሽ ነው አንቺ? ዘንድሮ ወንድ እንኳን አስተጋባ።
ይኸውልሽ አሁን የእሷ ከእነሷ ግን ያስሄዳል። እኔ provider ሁን ብለሽ ከዛ ቤት መጥቶ ደግሞ እሱ አብስሎ እንዲጠብቅ እንዲያበላሽ ነው ፈለግሽ።
እንደዛም አላሉም። ምህረት፣ ይቺ ልጅ ሰው እኮ ቢያንስ አሁን እቺ ልጅ እንደው እኔ እድሜዋ እንዲህ ነው አልልም፣ ግን እንግዲህ 20ዎቹ መጨረሻ 30ዎቹ መጀመሪያ ብትሆን ነው። እንዴት ጭንቅላቷ መቼም የበሰለች ነች። እቤትስ እንዴት ቁጭ ትላለች? እሱ ከውጭ የመጣ እዚህ ጋር ፓራለ ምንድን በሽተኛ ነች እንዴ? እሷ አልጋ ቁራኛ ነች አይደለች?
አሉ አንዳንድ ሴቶች አሉ እንደዛ አሉ። ይኸውልሽ by the way ማለት when we talking about ስለ equality ራሱ ስለ እኩልነት ሲወራ ራሱ እሱ ሰርቶ ሲገባ እሷ ቤት ተኝታ መጠበቅ መብቷ የሚመስላት ሴት አለች። By the way።
እንደሱ 0.1 ነው እንደሱ።
አይደል? ጌታ አሲዛለሁ 50 50 ነው፣ 0.1 ነው አሉ በእሱ አይነት ሴቶች።
የአልጋ ቁራኛ፣ እሱ የአልጋ ቁራኛ ነው የሚባለው።
መስፈርቱን 80 ይሰጡሻል። ቤት ያለው ትባያለሽ፣ ያለው ትባያለሽ፣ እንትን ያለው ምንድን ነው?
ምን ያለው?
ቤት ያለው፣ መኪና ያለው፣ እንትን ያለው መሰረታዊ ነገር ነው። Provide የማድረግ ግዴታ ያለው።
መሰረታዊ ነገር provide ማድረግ አለበት፣ ግዴታው ነው።
መሰረታዊ ነገር መጠለያ፣ ምግብ።
መሰረታዊ ነገር ምን ይለዋል የአካባቢ ሳይንስ መጽሐፍ? መጠለያ፣ መጠለያ፣ ጣራና ግድግዳ፣ ምግብ፣
መጠለያ ግን
ልብስ፣ clothes ግዴታው ነው።
ሶስት ነገር ነው። መጠለያ፣ ልብስ።
መጠለያ፣ ልብስ፣ ምግብ።
እኮ እሱ ማሟላት ግዴታ።
መጠለያ።
ከዛ ውጪ ይሄ ሰርቶ ማምጣት ከቻለ እሰየው። ግን ቤት ከሌለው by the way እኔ የማይገባኝ ነገር አባቷ እና አባቷ ቅድመ አያትሽ በ80 ዓመቱ ያልሰራውን ቤት እና
ያኔ ታዲያ ቅድመ አያቴ በኃይለ ሥላሴ በጃንሆይ ጊዜ ፈዘዙ ፈዘዙና አረቄ አረቄው ላይ ሲሉ የኔ ቅድመ አያት መሬትና ቤት አልያዙም። ምን አገባኝ? የአያቴ መፍዘዝ የእኔ መፍዘዝ ላይ መደገም የለበትም።
እኮ ግን የእሱ
በጃንሆይ ጊዜ ፎክ ተክ ማለታቸውን ትተው ዛሬ ላይ ርስት ባይኖር እኔም ልፍዘዝ የእሳቸው ልጅ ልጅ ነኝ ብዬ አልፈዝም። የነቃ ትውልድ ይለዋል ሮፍናን። ንቁ ትውልድ እናቴ። ሌላው ይቅር፣ መጠለያ ግዴታ ነው። እኔ እንኳን በመጠለያ አምናለሁ። ይቅርታ፣ መጠለያ ማርያም ቤት መሰረታዊ ነው። ቤት ሳይኖረው መጋባት risk መውሰድ ነው ብዬ አምናለሁ።
እኮ ይከራይ።
That's the thing እኮ፣ መከራየት is a thing እኮ ማለት ይኸውልሽ ሜርሲ፣ ኪራይ ቤት ልጅ ይዘሽ ምን ይዘሽ፣ እኛ አሁን ውጡል እየተባለ ነው አሁን እኛ ጋር በጣም አራት ልጅ አላቸው እኛ ጎረቤቶች። እቃው እቃ አይደለም፣ ልጅ ይዘሽ ቤት ስትንከራተች it's hard እንደምንለው ቀላል አይደለም። በጣም ከባድ። ቤት ለቤት ስትንከራተች ምን አይነት ቤት እንደምትገቢ፣ ልጅሽ ምን አይነት አመል እንደ ብዙ ልጆችን ምን ደፍረው ይላል ኪራይ ቤት አናውቅም እንዴ? በጣም irritate የሚያደርገኝ ነገር ስለሆነ ነው። እና ይሄ ቤት ኪራይ is በጣም አማራጭ ከሌለሽ የምታደርጊው ነገር እንጂ የተሻለ አቅም እሱ ይግዛ ሳይሆን አዋጥተው ይግዙ። ዘመናዊ
አላቸው እኮ ይኸውልሽ፣ ካለው ለቤቱ ለትዳሩ ለልጆቹ አይደለም ለማንም እኮ አይደለም አይደል? ካለሽ እኮ ጥሩ ነው። ግን እኔ እያልኩ ያለሁት ይኸውልሽ አብረን ነው የተማርነው ከእነዚህ ሰዎች ጋር።
ቤት ልትወርሺ ነው ይለኛል አንዱ።
መሆን አለበት። ይኸውልሽ አብረን የተማርነው ካልሆነ ደግሞ በደንብ የሚበልጡትን ሰዎች ለማግባት አለመፍራት ነው። አንቺ 25 ከሆንሽ 55 የ65 ሰው ለማግባት አለመፍራት።
እድሜ ልዩነት ከ5 እስከ 10 ዓመት በቂ
እሱ ነው የምልሽ። እኔ አሁን ግን 5 ዓመት ይብለጠኝ ብዬ፣ እሺ 5 ዓመት ሲበልጠኝ 5 ዓመት ነው የቀደመ በዚህ ሀገር የስራ ነው በሌለ።
ነው ሜርሲ። ቤት በጣም ያለ ቤት ህይወት ከባድ ነው።
በ5 ዓመት የሚበልጥሽ ሰውዬ ሴት አምጥቶ ቤት ይዛ ማይኮሻ።
ያሳለፈው የህይወት እንትን ይወስነዋል ጎዳና።
ወይ ሀብታም ልጅ ፈልገሻል ነው የወረሰ?
አይ ይህ ሜርሲ ሎተሪ በጣም ማለት አሁን ስታስቢው እንዲህ አግብተሽ መኖርሽ ምናምን ሳይሆን በዛ process ውስጥ የምታሳልፊው struggle ለልጆችሽ በተለይ። እኔ አሁን ላጤ ነኝ። ተነሽና ውጪ ብሉኝ አንድ ቁርጥ ፌስታሌ ነች፣ ሁለት ድስት ይዣት እወጣለሁ አንጠልጥዬ። ነገ ላይ ግን ልጅ ስትይዢ፣ እቃ ስታጓጉዢ፣ ከዛ ከአንዱ ቤት አንዱ ቤት አንዱ ቤት ስትይ